ከአንድ ሳምንት በፊት በሁሉም መገናኛ ብዙሃን የተላለፈው የጠቅላይ ሚኒስትሩ ንግግር በአዲስ አበባ ማዘጋጃ ቤትና የካቢኔ አባላት አካባቢ ከፍተኛ መነጋገሪያ ሆኖ ከርሟል። በእርግጥ ውስጥ አዋቂዎች እንደሚሉት ጠቅላይ ሚኒስትሩ የካቢኔ አባላቱን ከተቹበት፣ ካወገዙበትና ካዘዙበት ንግግራቸው አብዛኛው ቀርቶ በሚዲያ የተላለፈው 30 ደቂቃው ብቻ ነው። የመድረኩ ይዘት ተቆራርጦና ተስተካክሎ እየመጣ ስለመሆኑ ከተሰራጨው ይዘትም ሆነም በቦታው ከነበሩ ሰዎች መረዳት ተችሏል። ጠቅላይ ሚኒስትር አብይ አህመድ የአዲስ አበባ ከተማ አስተዳደር የካቢኔ አባላትን ግምገማ በመሩበት በዚህ መድረክ ላይ ተናግረውት ግን ሳይተላለፍ ከቀሩ በርካታ ጉዳዮች መካከል እንዲህ የሚል ይገኝበታል። በወዳጅነት አደባባይና ፓርክ ያሉ አበቦች ተቆርጠው ወይንም ደርቀው ሳይ ከሰውነቴ አንድ አካል እንደጎደለ ይሰማኛል በማለት ተናገሩ ይላል አንድ የኢትዮ ፎረም ምንጭ። ይህ እንግዲህ እልፍ ችግር ባለባት አዲስ አበባ ላይ የተሾሙ የካቢኔ አባላት መራር ትችትን ካስተናገዱባቸው ጉዳዮች አንዱ ሆኗል። እርግጥ ይህ ንግግራቸው በቴሌቪዥን ጣቢያዎች ስብሰባው ሲተላለፍ ተቆርጦ ከቀረው ውስጥ ነው። የብልጽግናው መንግስት ከመጣ ወዲህ እንዲህ ላለ ነገር ሲጨነቅ ማየት ብርቅ አይደለም። ከ2010 ወዲህ አገር አማን ሰፈር ሰላም ብለው ይጓዙ የነበሩ ተማሪዎች ታፍነው ሲወሰዱም፣ በመላ ሀገሪቱ ንጹሃን ሲረሸኑ፣ ተዘቅዝቀው ሲገደሉም፣ ሰዎች ከነነፍሳቸው ሲቃጠሉ፣ በርካታ ህዝብም በጦርነትና በረሃብ አለቀ ሲባል ድርቅና ግጭት፣ የኑሮ ውድነትና ቀውስ የሀገሪቱን ህዝብ ምድራዊ ፍዳ ሲያሳየው መመልከትም የተለመደ ሆኗል። መንግስት በአንጻሩ ስለተጠለፉ ልጃገረዶች ሳይሆን ስለተቀጠፉ አበቦች፣ ስለጠፉ የሀገሪቱ ንብረቶች ሳይሆን በጣባ ላይ ስለበቀሉ ችግኞች፣ ስለተቀጩ ነፍሶች ሳይሆን ስለቀጨጩ አትክልቶች የሚቆጭ መስሎ ታይቷል። ጥር 2012 ዓ.ም በፓርላማ ውስጥ ተከስቶ የነበረውን ጉዳይ እዚህ ጋር እንጥቀስ። በደምቢ ዶሎ ዩኒቨርሲቲ ለትምህርት ሄዶ 17 ሴት ተማሪዎች ታግተው የደረሱበት ጠፋም። መንግስት ሆይ እጅህ ከምን የሚል ጥያቄም ከህዝብ በሰላማዊ ሰልፍ ጭምር ይስተጋባ ነበር። መንግስት በወቅቱ ለጉዳዩ የሰጠው ምላሽም እንዲህ የሚል ነበር።
መከላከያ ስራው በሚያደርገው ጠንካራ ኦፕሬሽን በአንድም ስፍራ የተጎዳ የሞተ ሰው ልናገኝ አልቻልንም። መታገታቸውን እኔ አገትኩ የሚል ኃይል የለም። ተጎድተዋል እንዳይባል በሁሉም ቀበሌ በሁሉም ወረዳ በተደረገው አሰሳ ተጎድቶ የተገኘ ሰው የለም። ችግር አልደረሰባቸውም አሉ እንዳይባል ልጆቹ ቤተሰብ ጋር ደርሰዋል።
በዚህ መልኩ የታገቱትን ሴት ተማሪዎች ዕጣ ፈንታ በተብራራበት መድረክ ላይ ግን ጠቅላይ ሚኒስትሩ ረዘም ያለ ጊዜ ወስደው ብስጭት በተጫነው ስሜት በቦሌ መንገድ ላይ የተተከሉ አበቦች ተነቃቅለው ጣባዎቹም ተሰረቁ አሉ። ለዚህም ነው ከተጠለፉ ልጃገረዶች ይልቅ የተቀጠፉ አበቦች የሚያሳስቡት መንግስት ነው መባሉ።
ከቦሌ ኤርፖርት ወደ አብዮት አደባባይ ያለው መንገድ በተፈጥሮ ጠባብ ስለሆነ የምናስበውን አይነት ዛፎችና አበባ ማስቀመጥ ስላልቻል ያያችሁትን አይነት አበባ ለማስቀመጥ ተገደን ነበር፣ ቦታው ጠባብ ስለሆነ። እና አንዳንዶች የገጽታ ግንባታ ስራ ስለመሰላቸው ከአበባ ውስጥ ምርጥ ምርጡን የፈካውን ብቻ ሌሊት ይወስዱብናል። የሚያስቅ ነገር አይደለም። በጣም ያሳዝናል። ቦሌ አካባቢ ያሉ ዜጎች፣ የፓርላማ አባላት፣ ሌሎችም ጸጥታ ተቋማት ይህንን ተግባር ለማስቀረት በጋራ መስራት ያለብን ይመስለኛል።
በሰሞኑ ንግግራቸው ደግሞ በወዳጅነት አደባባይና ፓርክ ያሉ አበቦች ተቆርጠው ወይንም ደርቀው ሳይ ከሰውነቴ አካል ላይ እንደጎደለ ይሰማኛል ማለታቸው ታውቋል። በእርግጥ የቤተ መንግስታቸው አጥር ስር ያሉትን አበቦችና ዛፎች የማያደንቅ ሰውንም እንዲህ ሲገልጹት ተሰምተዋል።
ፍሬንድሺፕ ስኩዌር ሲሄድ አበባው፣ የውሃ ፏፏቴ ጨዋታው ብዙ አይገርመውም። ዱባይ ሲሄድ እሱን ሲመለከት ይደነቃል፣ ይሰክራል። በዛ ሙቀት ውስጥ መቆም እስኪያቅተው በጣም በመደመም ያያል። ለምን? ከውጭ ብቻ ነው ምርጥ ነገር ያለ ይመስለው አይመስለውም፣ እዚህ ያለ አይመስለውም። ሸካ ሄዶ ከፋ ሄዶ ባሉ ጫካዎች ውስጥ የትም ቦታ የማይገኝ ሀሴት እንደሚገኝ አያስብም።
በሌላ መድረክ ላይ ደግሞ ወንጪ ላይ በእርሳቸው የበላይ አመራር ሰጭነት የሚሰራውን መዝናኛ ግንባታ ላይ የእርሳቸው መንግስት ሸኔ በማለት የሚጠሩት ታጣቂ ኃይል ልማት አስተጓጎለ ብለው ሲያብራሩ፣ ሰው መግደሉን ተውትና እንዴት ለኦሮሞ ሕዝብ ብለን የምንሰራውን ፕሮጀክት ያወድማል በማለት ሲያብራሩም ተደምጠዋል።
አሁን ለምሳሌ ሸኔ ተመልከቱ። ሸኔ የሚታገለው ለማን ነው?
ለኦሮሞ ሕዝብ ነው የሚለው። ሸኔ የሚያደርገው ምንድን ነው? ስለሚገለው ሰው ተውና ወንጪ ላይ፣ ወንጪ አካባቢ በጣም ደሃ ነው ማህበረሰቡ። Ecosystem ኡ በጣም ቆንጆ ነው። ትንሽዬ ነገር ሰርተን መቀየር እንችላለን ሲባል ማሽን ያቃጥላል፣ ሰራተኛ ያባርራል።
ይህ ንግግራቸው የፕሮጀክት ጉዳትን ከሰው ሞት በላይ አስበልጠዋል የሚል ትርጓሜ እንዲሰጥባቸው ማድረጉም የሚታወስ ነው። አሁን ደግሞ አዲሱ የብልጽግናው መንግስት ፕሮጀክት ከምኒልክ ቤተ መንግስት እድሳት፣ ከወንዝ ዳር ልማት፣ ከፓርክና መዝናኛም አልፎም የአዲስ ቤተ መንግስት ግንባታ ላይ መድረሱ እየተሰማ ነው። በርካታ ቢሊዮን ብር የሚወጣበት፣ አንዳንድ ያልተረጋገጡ መረጃዎችም እስከ 49 ቢሊዮን ብር ያወጣል በሚል የገመቱት የቤተ መንግስት ግንባታ ስራ መጀመሩንም ኢትዮ ፎረም ግንባታው ከሚገነባበት አካባቢ ነዋሪዎችና በስራው ላይ የተሳተፉ ካሉ ባለሙያዎች ሰምቷል። የካ ተራራን ታኮ በመንገድ ስራ ጀምሮ ግንባታው እንዲፋጠን እየተደረገ ያለውን የቤተ መንግስት ግንባታን ጉዳይ ለጣቢያችን የተናገሩ ሰዎችም ዝርዝር መረጃዎችን አቅርበዋል። ቤተ መንግስቱ ሶስት ሰው ሰራሽ ሐይቆች ይኖሩታል ተብሏል። ደረጃውን የጠበቀ ከ20 ኪሎ ሜትር በላይ የውስጥ ለውስጥ መንገድም እየተሰራለት ነው። እንዲያውም ከመንገዱ ግንባታ 9 ኪሎ ሜትሩ ከሰሞኑ ያልቃል እየተባለ ነው። በአዲስ አበባ መንገዶች ባለስልጣን ለሚሰራው የውስጥ ለውስጥ መንገድ ከበጀቱ እስከ 15 ቢሊዮን ብር እንደሚያወጣም ነው ምንጮቹ የሚጠቅሱት። ነገሩ ሁሉ በዚህች ረሃብተኛ ሀገር ሌላኛው ቅንጦት ይመስላል። አሳዛኙ ነገር ለዚህ ቤተ መንግስት ግንባታ ሲባል ከቤት ንብረታቸው የሚፈናቀሉ አባወራዎች አሉ መባሉ ነው። በመጀመሪያው ዙርም እስከ 4000 አባወራዎች ይነሳሉ የተባለ ሲሆን ለቤተ መንግስት ግንባታ ልቀቁ የተባሉ አባወራዎችም ከቤተ መንግስት የዜጎች ሕይወት ይቀድማል የሚል መፈክር ይዘው በአካባቢው ሰልፍ ለማድረግ ሞክረው እንደነበር በማህበራዊ ሚዲያ ሲሰራጭ መክረሙም ይታወሳል። ህዝቡ በከፍተኛ ደረጃ ቅሬታውን እያሰማ ሲመጣም እኛ ወደምንሰጣቸው ተለዋጭ ቦታ ትሄዳላችሁ፣ ያ ካልሆነ እዚሁ አካባቢ መኖር ከፈለጋችሁ ደግሞ መንግስት በሚሰጣችሁ ዲዛይን ቤታችሁን ስሩ የሚል አማራጭ እንደቀረበላቸው ነው የተነገረው። የኢትዮጵያ ህዝብ መኖርና ኑሮ ተወዶበት እየተጠበሰም እየሞተና እየደኸየ ነው ሲባል፣ መንግስት ግን በአዲስ ቤተ መንግስት ግንባታና የሌሎች የቅንጦት ፕሮጀክቶችን ግንባታ ሂደት በመከታተል ስራ ላይ የተጠመደ ይመስላል። ለሚኒሊክ ቤተ መንግስት እድሳት 150 ሚሊዮን ዶላር የሚደርስ ገንዘብ መፍሰሱ ለሀገሪቱ ዋጋ ግሽበት የራሱን ሚና ተወጥቷል የሚለው ክርክር ሳይቋጭ፣ አሁን ደግሞ ምንም እንኳን ገና ባይረጋገጥም ከ49 ቢሊዮን ብር በላይ ገንዘብ ይፈጃል የተባለም አዲስ ቤተ መንግስት ግንባታ ዜና ወደ ውይይቱ ተቀላቅሏል። በእርግጥ ይህ እንደሚሆን ከአሁን በፊትም ጠቅላይ ሚኒስትሩ ፍንጭ ሰጥተው ነበር።
የኛ ፍላጎት በጥቂት ዓመታት ውስጥ ቤተ መንግስቶቹ ከዚህ አካባቢ ወጥተው ቤተ መንግስቶች ውስጥ ታሪክ የሚጠናበት፣ library ውስጥ የሚጻፍበት የሚነበብበት፣ በእነዚህ ፓርኮች ደግሞ የ physical እንቅስቃሴ የሚደረግበትና ለአይን መልካም ነገር የሚገበይበት፣ በሳይንስ ሙዚየሙ ትናንትናን ብቻ ሳይሆን ነገን አርቀን ማየት የምንችልበት የቱሪስት መንደር እንዲሆን ነው።
የቤተ መንግስት እጥረት በሌለባት ኢትዮጵያም ሚሊዮን ስራ አጦች ባሉባትና በልቶ ማደር ብርቅ በሆነባት ሀገር ተጨማሪ ቤተ መንግስቶችን መገንባት ያለው ኢኮኖሚያዊ ፋይዳ ግን እስካሁን ምን እንደሆነ አልተብራራም። በአፄ ኃይለ ሥላሴ ዘመን በርካታ ዩኒቨርሲቲዎች ሳይሆን በርካታ ቤተ መንግስቶች በየጠቅላይ ግዛቱ ተገንብተው ነበር። አሁን እነዚህ ቤተ መንግስቶች የቤተ መንግስቶች አስተዳደር በሚል ከፕሬዝደንት ጽሕፈት ቤት የሚመሩ ናቸው። ይህንን ያክል የቤተ መንግስት እጥረት ለሌለባት ሀገር በየካ ተራራ አናት ላይ የተገነባ ነው የተባለው ቤተ መንግስት ምን እሴት እንደሚጨምርም አይታወቅም። በነገራችን ላይ ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመምጣታቸው አንድ ዓመት አስቀድመው ባሳተሙት እርካብና መንበር መጽሐፍ ላይ የአፄ ኃይለ ሥላሴን ብዙ ቤተ መንግስት የመገንባትን ፖሊሲ አብዝተው ኮንነዋል። በመጽሐፉ ገጽ 63 ላይም እንዲህ ይላሉ። አፄ ኃይለ ሥላሴ በድንቁርና ለታወረ ህዝባቸው አይኑ እንዲገለጥ ትምህርት ቤት ከመገንባት ይልቅ በየደብሩ ለክብራቸው መገለጫ ቤተ መንግስት ሲያስገነቡ ኖሯል። ሁሉም ቤተ መንግስት የንግስናቸው መገለጫ ነውና ቢኖሩበትም ባይኖሩበትም የንጉስ ያክል ይፈራል፣ ይከበራል፣ ይጸዳል፣ ይነጠፋል። በመንፈስ ብቻ መግዛት አይቻልምና በቤተ መንግስቱ ላይም የጦር ስርዓት ይተከላል ይላሉ። ይህንን ጠንካራ ትችት የሰነዘሩ ጠቅላይ ሚኒስትር አብይ አህመድ መንግስት ግን ባለፉት ዓመታት ካከናወናቸው ግዙፍ የግንባታ ስራዎች ውስጥ ሊጠቀስ የሚችለው የቤተ መንግስቱ እድሳት ነው። አሁን ደግሞ ሌላ አዲስ ቤተ መንግስት ግንባታ ውስጥ ነው እየተባለለት ነው። የመረጃ ምንጮቹ ይህንን አዲስ ግንባታ ለመመልከትም ጠቅላይ ሚኒስትሩ እንደሚመላለሱ ይገልጻሉ። ተፈናቃዮቹ ግን ዛሬም ጥያቄያቸውን ቀጥለዋል። ኢህአዴግም ብልጽግናም ከከተማ ቦታዎች በልማት ሰበብ ዜጎችን ሲያፈናቅሉ የሚታያቸው ተለዋጭ የመኖሪያ ቦታ መስጠታቸው ብቻ ነው የሚል አንድ አስተያየት ሰጪም፣ ነገር ግን ዜጎች ቀድሞ ሲኖሩበት የነበረው ስፍራ የነበራቸው ኢኮኖሚያዊና ማህበራዊ እንቅስቃሴ መኖሪያ ሲቀይሩ ምን ተጽዕኖ ይፈጠርበታል የሚለውን ከግምት ውስጥ እንደማያስገቡ ይጠቅሳል። ለቅንጦት ቤተ መንግስቱ ግንባታ የሚውለው በርካታ ቢሊዮን ብርም ምንጩ ከየት እንደሆነ ግልጽ አይደለም። ለኢትዮ ፎረም መረጃ የሰጡ ምንጮች ግን በሳውዲ አረቢያ ገንዘብ ነው የሚሰራው ባይ ናቸው። ገንዘቡ ግን በብድር ይሁን በስጦታ የተገኘው አይታወቅም። በገበታ ለሀገር ከተሰበሰበበት ጥቂት ገንዘብ መዋጮም የአሁን ቤተ መንግስት ጨምሮም ለመናፈሻ ፓርኮች ግንባታ የወጡ በርካታ ቢሊዮን ብሮች ምንጫቸውም አይታወቅም። ለገበታ ለሀገርና ለሸገር ገንዘብም የሕዝብ ተወካዮች ምክር ቤት አባላት አትጠይቁኝ መባላቸው አይዘነጋም።
ጠይቀኝ አይችልም። Because ለእንጦጦ አንድ ብር አልሰጠኝም። እናንተ መጠየቅ ያለባችሁ ለመንገድ 56 ቢሊዮን ብር ሰጥተን ስናበቃ መንገድ አልተሰራም። ለትምህርት ሰጥተን ስናበቃ ትምህርት አልተሰራም። ለጤና ሰጥተናል፣ አልሰራችሁም። ትክክል ነው። እናንተ እኛ መቆጣጠር አለባችሁ፣ ማድረቅ አለባችሁ። አንድ ብር ባልወጣበት ፕሮጀክት ከዚያም ከዚህም ተለምኖ ሲሰራ ግን አቃቂር ማውጣት ሀገር እንዴት እንደሚገነባ ካለማወቅ።
የእንጦጦ ፓርክን የገንዘብ ምንጭ አትጠይቁ የተባለው ፓርላማም የየካ ተራራውን ቤተ መንግስት ጉዳይ መጠየቅ ስለመቻሉ እስካሁን የተሰማ ነገር የለም። ቢያንስ ፓርላማው ባጸደቀው የ2014 በጀት ውስጥም ይህ ፕሮጀክት በእቅድ አልተያዘም። በሚኒስትሮች ምክር ቤት ውስጥም ለውይይት ቀርቦ ስለማወቁ የተባለ ነገር የለም። ወጪያቸው እንጂ ለብዙ ዜጋ ጥቅማቸው እዚህ ግባ የማይባል ውጤት ያላቸው ፕሮጀክቶች እንደነ ኢኳዶር ባሉ መንግስታት በሚስጥራዊ ብድር ተሰርተው የሀገሪቱን ዜጎች ጥልቅ የኢኮኖሚ አዘቅት ውስጥ እንዴት እንደጨመረም፣ በዚሁ ሂደት ውስጥም የምዕራባውያን አበዳሪዎችን አማካሪና ደላላ ሆኖ ሲሰራም በኋላ ተጸጽቻለሁ ያለው ጆን ፐርኪንስ The Confession of an Economic Hitman መጽሐፍ ላይ ለዓለም አስነብቧል። ኢትዮጵያም ለዜጎቿ በብዛት ስራን እንኳን መፍጠር ባልቻሉ ፕሮጀክቶች ሳቢያም ቀጣይ አደጋ እንዳይገጥማት ያሰጋል። እንደ ፖለቲካ ፓርቲ ቀርቶም በካቢኔ መመራት ያቃታት ሀገር ዋና ስሯ ፓርክና መናፈሻ መገንባት፣ ቤተ መንግስትን ማደስ ብቻ አልሆነም፣ አዲስ ቤተ መንግስት መስራትም እንጂ። ወዲህ ከ100 ለሚልቁ ዓመታት የመንግስታት መቀመጫ የነበረውን ታሪካዊውን የአራት ኪሎ ቤተ መንግስትን ታሪካዊ ስፍራነቱን በቀነሰ ሁኔታ ታድሷል የሚሉ ትችቶች ሲሰሙ ሰነባብተዋል። በወቅቱም የቅርስ ጥበቃ ባለስልጣን ኃላፊ የነበሩት አቶ ዮናስ ደስታም በአዋጁ መሰረት 100 ዓመት የሞላው ቅርስ ሲፈርስና ሲታደስ መስሪያ ቤታቸው ሊጠየቅ እንደሚገባ እንደሚደነገግ ገልጸው፣ ጠቅላይ ሚኒስትሩ ግን የሚኒልክን ቤተ መንግስት በመሰላቸው መንገድ ሲያድሱም አላማከሩንም በማለታቸው ከኃላፊነታቸው መባረራቸው በዛ ሰሞን በመገናኛ ብዙሃን በጥቂቱ ተዘግቦ የታለፈ ጉዳይ ነው። የቤተ መንግስት እድሳት ገንዘቡም ከ5 ቢሊዮን ብር በላይ መፍጀቱን ራሳቸው ጠቅላይ ሚኒስትሩ ከ3 ዓመታት በፊት ለአምቦ ከተማ ግንባታ በተዘጋጀ ቴሌቶን ላይ ተናግረው ነበር። ቤተ መንግስቱ ላይ እንዲህ ያለ የተጋነነ ገንዘብ ማውጣት ተገቢ ነው ወይ የሚል ጥያቄ ላላቸው ሰዎች ግን በአንድ ወቅት እንዲህ ያለ ምላሽ ሰጥተውም ነበር።
አሁን በዛኛው ቤተ መንግስት ውስጥ እያንዳንዱ መኪና በመስታወት የሚሰራ ኤግዚቢሽን ይኖረዋል። በጣም ብዙ ናቸው። By the way እሱ ብቻ የቱሪስት ፍሰታችን ይቀይረዋል። መኪናው ነበር፣ ቦታው ነበር። መስታወት ችግር እንዳትለኝ፣ በአጋጣሚ ፋብሪካም አለን እዚህ። የቦታ ችግር አይደለም። በዚህ የምናመጣው ገንዘብ አትጠራጠር፣ በ industrial park ከምናመጣው ይበልጣል።
ያ ዜጎች አትጠራጠሩ የተባሉበትና ቢሊዮን ብሮችን ከበሉት የኢንዱስትሪ ፓርኮች በላይ ገቢ ያስገኛል የተባለው የሚኒልክ ቤተ መንግስት እድሳት አለቀ ተብሎ ከተነገረ 2 ዓመታት ቢያልፉም እስካሁን ግን አስገኘ የተባለው ገንዘብ አልታወቀም። እንኳን በራሳቸው በፈረንጆቹ በተመረተ ውድ ቁሳቁስናም ዘመን አመጣሽ እቃዎች የተሰራ ቤተ መንግስት ይቅርናም በዩኔስኮ የተመዘገቡት እነ አክሱምና ላሊበላም ፋሲልና አልነጃሽም ቱሪስት ባጠገባቸው ካለፈ ቆየ። ለዚህ ዝግጅት ሀሳብ ያዋጣም አንድ ታዛቢም ለምን መንግስት ቤተ መንግስት መገንባትና ማደስን በዚህ ወቅት መረጠ ለሚለው ጥያቄ ሲመልስ የጠቅላይ ሚኒስትሩን አካሄድ በነውጥ ውስጥ ዓላማን የማሳካት ስልት በማለት ይገልጸዋል። የናኦሚ ክሌን ቃል ይወስድናም Shock doctrine ይለዋል። የአንዳንድ ሀገራት መሪዎች ከህዝብ ጥያቄ ሊያስነሳባቸው የሚችሉ እቅዶቻቸው ሊተገብሩ ሲሉም አንድም በሀገሪቱ ውስጥ ጉዳዮች ነካክተው ነውጥ ይፈጥራሉም፣ ሌላ ጊዜ ደግሞ የተፈጠረ ነውጥን እንደ መልካም አጋጣሚ በመቁጠር እንዲያቆም ያደርጋሉ። አንዳንዴም ተፈጥሮ የሚያመጣውን አደጋም አብቃቅተው ለዓላማቸው ማስፈጸሚያነት እንደ ከለላነት ይጠቀሙበታል። እነዚህ ሶስት አይነት አጋጣሚዎች ሲፈጠሩ ዜጎች ትኩረታቸው ስለሚሰረቅ መንግስታት የራሳቸውን ዓላማዎች ለመፈጸም ምቹ ሁኔታዎች ይሆኑላቸዋል። ችግሮች ሲያልፉ ህዝቡም ወደ ቀልቡ ሲመለስ ከነውጥና ተፈጥሯዊ ችግሮቹ በፊትና በኋላ ያለችው ሀገር የተለያየች መሆኗን ይረዳል። The Shock Doctrine: The Rise of Disaster Capitalism መጽሐፍ ጸሐፊዋናም የፑሊትዘር ሽልማት አሸናፊዋ ናኦሚ ክሌን የስሪላንካ መንግስት የሱናሚ ተፈጥሯዊ አደጋን በአጉም ቤይ የባህር ዳርቻዎች በአነስተኛ ጀልባ አሳን በማጥመድ ህይወታቸውን የሚገፉ በሺ የሚቆጠሩ ዜጎችን በዘላቂነት ከባህር ዳርቻዎች በማፈናቀል ለቅንጡ ሆቴልና ሪዞርት ገንቢዎች ለመስጠት ተጠቅሞበታል ትላለች። የባህር ዳርቻዎቹ የስሪላንካ መንግስት ከሱናሚ አደጋው በፊት ከድሃ አሳ አጥማጆች ቀምቶ ቦታውን ደንበኞቻችን መጥተው እንዳይዝናኑ ለእይታ ቆሸሹብን ለሚሉ ቅንጡ የሆቴል ባለቤቶች ለመስጠት ፈልጎ ወደ ግዳጅ ሊገባ ነበር። በዚህ መሃል ነበር ሱናሚ የተከሰተው። በአደጋው የሞቱትም ሞተው የተረፉትም ወደ ስፍራው ተመልሰው የቀድሞ ስራቸው ሊቀጥሉ ሲሉ መስሪያ ቦታቸው ለካፒታሊስቶች መሰጠቱ እንደ መርዶ ተነገራቸው። ሁነቱ በተፈጥሮ አደጋ ጊዜም ህዝባቸው ላይ የሚሸፍጡ መንግስታት መኖራቸውንም አሳይቶ አልፏል። የኢትዮጵያ መንግስት በራሱ አቅም ማነስ ወይንም በሌላ መንገድ የሚከሰቱ የጸጥታ ችግሮችንና በሌላ አካል የተፈጠረ ቀውስን እንዲቆም ለማድረግ ቁርጠኛ የሆነ ስራ ከመስራት ይልቅ ለህዝቡና ለሀገር ኢኮኖሚ ብዙም ረብ የሌላቸው ፕሮጀክቶች ስራ ላይ ይጠመዳል። እዚህ ጋር ማነጻጸሪያዎችን እንመልከት። 446 ፋብሪካዎች በውጭ ምንዛሬ እጥረት ተዘጉ የሚል ወሬ በሚሰማበት ሀገር የውጭ ምንዛሬ የሚጠይቁ የቅንጦቶቹ የጎርጎራ፣ የኮይሻና የወንጭ መዝናኛ ግንባታዎች ግን አይቋረጡም። ገበሬዎች ማዳበሪያ በሚያጡባት ሀገር የቤተ መንግስት እድሳትና ግንባታ ስራዎች ግን አይቆሙም። በዋጋ ንረት ብዙ የልማት ግንባታዎች በሚቆሙበት ሀገርም ሳር ተከላው ትልቅ ትኩረት ሰጥቶት እናያለን። አሁን ደግሞ በሰሜኑ ጦርነት ሳቢያ ሚሊዮኖች በአሳዛኝ ሁኔታ የሰብአዊ እርዳታ ጠባቂ በሆኑባት ሀገር ለአዲስ ቤተ መንግስት ግንባታ ቢሊዮን ብሮች እየፈሰሱ ነው። እርግጥ የሚሰራው ቤተ መንግስት ወጪም እንደ ፓርኮቹ ተጋኖ መሆኑ አይቀርም። ነገር ግን እዚህ ላይ ያለው ጥያቄም የሚፈሱት ቢሊዮን ብሮች ከመጋረጃ ጀርባ ፊርማ ስለማያጣቸው ነገ የዕዳ ወይንም የሉዓላዊነት ችግር ሆኖ መምጣታቸው አይቀሬ ነው የሚለው ነው። ይህም ሀገሪቱ አሁን ካለችበት ችግር ስትወጣም ዜጎቿ በሚያገኟት ኢትዮጵያ ይታያል። ያኔ እንደ ናኦሚ ክሌን ያለ ሰው The Ethiopian Shock Doctrine ብሎ ዳጎስ ያለ መጽሐፍ ማዘጋጀቱም አይቀርም። አበቃን። ቸር ያሰማን።